ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። ፈጣሪ ፈቅዶ ከእናንተ ጋር ተገናኝተናል። የፈርሚን ሎፔዝን ጉዳይ በዚህ ፕሮግራማችን ላይ የምንመለከት ይሆናል። እንግዲህ ቼልሲ ይህንን ተጫዋች ለማስፈረም ይፈልጋል በሚል ከጥቂት ቀናት ጀምሮ የቼልሲንና የተጫዋቹን ስም ተያይዞ እየሰማን እንገኛለን። ስለዚህ ተጫዋቹ ምን አይነት profile ያለው ተጫዋች ነው? ምን አይነትስ ብቃት አለው? ቼልሲ ተጫዋቹ ለምን ፈለገው? ባርሰሎናስ ይህንን ተጫዋች ይሸጠዋል ወይ የሚለውን ጉዳይ በዚህ ፕሮግራማችን ላይ እንመለከተዋለን። እንደምታውቁት ቼልሲ ከተለያዩ የማጥቃት አቅም ካላቸው ታዳጊ ወይም ደግሞ ወጣት ተጫዋቾች ጋር ጥሩ ቁርኝት ያለው እግር ኳስ ክለብ ነው። ወደ ክለቡ የሚያመጣቸውም ተጫዋቾች የማጥቃት አቅማቸው ከፍተኛ የሆነ ብቻም ሳይሆን በእድሜያቸው ደግሞ ገና ወጣት ወይም ደግሞ ታዳጊ የሚባሉ ተጫዋቾችን ነው ወደ ክለቡ ሲያመጣ እየተመለከትን የምንገኘው። ቼልሲ እንዲህ ያለውን ዝውውር ለማድረግ ሲንቀሳቀስ ደግሞ በተለይም ያለፉትን ሳምንታት ዣቪ ሲሞንስን ነበር ለማስፈረም ከፍተኛ ጥረት ሲያደርግ የነበረው። ከተጫዋቹም ጋር በግል ደረጃ ስምምነት ላይ ደርሰው ነበር። ነገር ግን አሁን ደግሞ ቶተንሃም ወደዚህ ተጫዋች ዝውውር ጣልቃ በመግባቱ ምክንያት ቶተንሃም ተጫዋቹን የማስፈረም እድሉ የበለጠ እየሰፋ መጥቷል። ይህንን ተከትሎ ቼልሲ ሌሎች አማራጮችን እየተመለከተ ነው የሚገኘው። የአሌሃንድሮ ጋርናቾ ዝውውር አሁን ወደ መጠናቀቁ ተቃርቧል። ቼልሲና ማንቸስተር ዩናይትድ ስምምነት ላይ ደርሰዋል። አርብ ዕለት የሕክምና ምርመራ አሌሃንድሮ ጋርናቾ ያደርጋል ተብሎ ይጠበቃል። ከዚህ በተጨማሪ ፈርሚን ሎፔዝ ሌላኛው ለቼልሲ በአጥቂ አማካይ ቦታ ላይ የሚጫወት ጥሩ አማራጭ መሆን የሚችል ተጫዋች ነው፣ ገበያው ላይ ከሚገኙ ተጫዋቾች ማለት ነው። ከማክሰኞ ጀምሮ ማለትም በዚህ ሳምንት ከማክሰኞ ጀምሮ ነው የቼልሲንና የፈርሚን ሎፔዝን ስም ተያይዞ መስማት የጀመርነው። ቼልሲም ተጫዋቹን ለማስፈረም possibility ዎች አሉ ወይ፣ እንደዚህ አይነት chance ኦች አሉ ወይ በሚል ሲያጠያይቅ እንደነበረ ሲወጡት የነበሩ መረጃዎች ያሳያሉ። እንደውም ዛሬ በወጣ አንድ መረጃ መሰረት የቼልሲው አሰልጣኝ ኤንዞ ማሬስካ ከተጫዋቹ ፈርሚን ሎፔዝ ጋር ንግግር እንዳደረጉም ጭምር ይህ መረጃ ይገልጻል። ስለዚህ ቼልሲ የዚህ የ22 ዓመት ተጫዋች ላይ ያለው ፍላጎት እንደው ለዘብ ያለ ሳይሆን በጣም ጠንከር ያለ ፍላጎት እዚህ ተጫዋች ላይ እንዳለው በእርግጥም መረዳት ይቻላል። ፌርሚን ሎፔዝ ማን ነው? ምን አይነትስ ብቃት ነው ያለው የሚለውን ደግሞ እዚህ ፕሮግራም ላይ እንመልከተው። ፈርሚን ሎፔዝ የባርሴሎና ላሜሲያ ካፈራቸው በጣም አስገራሚ talent ካላቸው ተጫዋቾች መካከል አንዱ ነው። ከሪያል ቤቲስ በ13 ዓመቱ ነበር ወደ ላሜሲያ አካዳሚ ያቀናው። ላሜሲያ እንደምታውቁት ባርሴሎና እንደ አይን ብሌኑ የሚሳሳለት፣ ደጋፊዎችን በስስት የሚመለከቱትና በጣም ትልልቅ የሆኑ talent ኦችን ለዓለም እግር ኳስ የሚያበረክት ነው ላሜሲያ። አሁን እርሱ በዚህ በባርሴሎና እግር ኳስ ክለብ ዘጠነኛ የውድድር ዓመቱ ላይ ይገኛል። ፈርሚን ሎፔዝ በካታሎኒያ የተወለደ አይደለም። እዛ ባርሴሎና ውስጥ እንደሚጫወቱ እንደ ብዙ ስፔናውያን፣ ይልቁንም ደግሞ እዛው ስፔን በደቡብ ስፔን በሁሌቫ አቅራቢያ በምትገኘው ኤልካምፒሎ በምትባል አነስተኛ ከተማ ውስጥ ነው ፈርሚን ሎፔዝ የተወለደው። ይቺ ኤልካምፒሎ የተባለች ከተማ 2000 ነዋሪዎች ገደማ የሚኖሩባት በጣም አነስ ያለች ከተማ ነች። ከዚች ከተማ ነው ፈርሚን ሎፔዝ የተገኘው። ነገር ግን የእግር ኳስ እድገቱ በጣም ቀስ ያለ ስለነበር መዳረሻው ትልቅ እግር ኳስ ተጫዋች ይሆናል የሚል እሳቤ በብዙ ሰዎች በኩል አልነበረም። እንደውም በ2022 ተጫዋቹ በስፔን የሊግ ውድድሮች ሶስተኛ የሊግ እርከን ላይ ወደሚገኘው ሊናሬስ እግር ኳስ ክለብ በውሰት ውል ተሰጥቶ ነበር። ወደ ባርሴሎና ሁለተኛ ቡድን ማለትም ባርሳ አትሌቲክ ወደ ተባለው ወደ ባርሴሎና ቢ ቡድን እንኳን ፈርሚን ሎፔዝ ሲያቀና አልነበረም። ቅድም እንዳልኩት የእግር ኳስ እድገቱ ቀስ በቀስ የመጣ ስለነበር ነው። ፈርሚን በአንዳሉዥያው ክለብ አስገራሚ ጊዜን ማሳለፍ ችሏል። 16 ግቦች ላይ ቀጥተኛ ተሳትፎ ነበረው። 12 ግቦችን ሲያስቆጥር አራት ግብ የሆኑ ኳሶችን ደግሞ አመቻችቶ ማቀበል ችሏል። ታዲያ በቀጣዩ ክረምት ተጫዋቹ እንደዚህ አይነት ጥሩ ጊዜን ቢያሳልፍም የባርሴሎና ቆይታው ግን ጥርጣሬ ውስጥ ወድቆ ነበር። በባርሰሎና ይቆያል ወይስ ደግሞ ከባርሴሎና ጋር ይለያያል የሚለው ነገር ቁርጡ አልታወቀም። ታዲያ በ2023 ክረምት ነገሮች ተቀየሩ። የፈርሚን ሎፔዝ የእግር ኳስ ሕይወትም ወደ ጥሩ መንገድ የገባው በዚህ ወቅት ነበር። በወቅቱ የባርሴሎና አሰልጣኝ የነበረው ዣቪ ነበር። ዣቪ ፈርሚንን ወደ መጀመሪያው የቡድን ስብስብ ጥሪ ያደረገለት አሰልጣኝ ነበር። እንዲሁም ደግሞ ከዚህም በተጨማሪ ተጫዋቹ አሰልጣኙን ሲያስደንቀው ስለነበር፣ በሜዳ ላይ ብቃቱ አሰልጣኙን ማሳመን ስለቻለ ከባርሴሎና ይልቀቅ የሚል ሀሳብ እንዳይኖር፣ አሰልጣኙም ደግሞ እሱን እንዳይለቀው በሜዳ ላይ ብቃቱ ማሳመን ችሏል። ታዲያ በዛ ወቅት ባርሰሎና pre-season ቆይታው ወደ አሜሪካ ባቀናበት ጊዜ ተጫዋቹን ይዞት ወደዛ ስብስብ ማቅናት ችሏል። እና እንደውም በአርሊንግተን ቴክሳስ በኤል ክላሲኮ ሪያል ማድሪድን በገጠሙበት ጨዋታ ላይ ያስቆጠራት አንድ በጣም የምታስገርም ጎል ነበረች። ከ16 ከ50 ውጪ ወደ ፍጹም ቅጣት ምት ጠርዙ ላይ ተጠግቶ ነበር ያንን ኳስ ማስቆጠር የቻለው። እና ይህ ተጫዋች በዚህ ባሳየው አስገራሚ ብቃትና እንዲሁም ባስቆጠራት ጎል ምክንያት ብዙዎችን ማስደመሙ አልቀረም። ለነገሩ ተጫዋቹ ጥሩ ብቃት ያለው እና ደግሞ በጣም ምርጥ talented የሆነ ወጣት ተጫዋች ቢሆንም ነገር ግን አንዳንድ ጊዜ እንዲህ ያሉ መድረኮች በጣም ያስፈልጋሉ። ወጣቶች ብቃታቸውን የሚያሳዩበት፣ ራሳቸውን ደግሞ የበለጠ exploit አድርገው ለአሰልጣኛቸውም ለቡድን አጋራቸውም ማሳየት የሚችሉበት። እዚህ ጨዋታ ላይ ባርሰሎና ሪያል ማድሪድን በወዳጅነት ጨዋታ ሲያሸንፍ ፈርሚን ሎፔዝ ያደረገውም ይህንኑ ነገር ነበር። ነገር ግን እንደዛም ቢሆን ተጫዋቹ በባርሰሎና እግር ኳስ ክለብ አሁንም የበለጠ ራሱን እንዲያሳይ ይጠበቅበት ነበር። ከዛ በኋላ በተለይም በባርሰሎና የእግር ኳስ ክለብ ስብስብ ውስጥ ለ rotation የሚመች፣ ተጫዋቾችን እያፈራረቁ ለመጫወት የሚመች ተጫዋች ሊሆን ችሏል። በስፔን ብሔራዊ ቡድንም ውስጥ በ2024 የአውሮፓ ዋንጫ ላይ ተጫዋቹ ጥሪ ቀርቦለት ሁለት ጊዜ የሀገሩን መለያ ለብሶ በዛ ውድድር ላይ ተጫውቷል። እናም ሀገሩ ስፔን የአውሮፓ ዋንጫን ከፍ አድርጋ ስታነሳ የዛ ቡድን አባል ነበር። ከዚህም በተጨማሪ ደግሞ እንደዚሁ ከ23 ዓመት በታች የስፔን ብሔራዊ ቡድን ስብስብ በኦሎምፒኩ ላይ ተሳትፎ የኦሎምፒኩን የወርቅ ሜዳሊያ ሲያሳካ ይህ ተጫዋች እዛ ስብስብ ውስጥ ትልቅ ሚና የነበረውና የውድድሩ ምርጥ ተጫዋች ተብሎ የተመረጠም ተጫዋች ነው። Player of the tournament ተብሎ ሊመረጥ ችሏል። ስለዚህ እነዚህን አስገራሚ ጊዜያት በዛ ቡድን ውስጥ ካሳለፈ በኋላ በባርሰሎና እግር ኳስ ክለብም ደግሞ ጥሩ እንቅስቃሴን ሲያሳይ የተመለከትነው ተጫዋች ነው ፈርሚን ሎፔዝ። በአጠቃላይ 89 ጨዋታዎችን ለባርሴሎና ያከናወነ ሲሆን 19 ግቦችን ያስቆጠረና 11 ለግብ የሆኑ ኳሶችን አመቻችቶ ማቀበል የቻለ ተጫዋች ነው። እንዲሁም ደግሞ ተጫዋቹ በባለፈው በዚህኛው የውድድር ዓመት ማለት ነው ሁለት ጨዋታዎችን ባርሰሎና ሲያከናውን የመጀመሪያው ጨዋታ ላይ በቋሚነት ጀምሯል። ለ45 ደቂቃዎች ተጫውቶ አሳልፏል። በሁለተኛው ጨዋታ ላይ ደግሞ ተጠባባቂ ወንበር ላይ ሆኖ ነበር ተጫዋቹ የጀመረው። በባለፈውም የውድድር ዓመት እንደው በየጨዋታው በቋሚነት የምንመለከተው ተጫዋች አይሁን እንጂ ለባርሴሎና ወሳኝ አገልግሎት ሲሰጡ ከነበሩ ተጫዋቾች መካከል አንዱ ይህ ተጫዋች ነበር። በአጠቃላይ በ1860 ደቂቃዎች ላይ ተሰልፎ የተጫወተ፣ 42 official የሚባሉ ጨዋታዎችን ለባርሴሎና ያደረገና ሰባት ግቦችን አስቆጥሮ አምስት ለግብ የሆኑ ኳሶችን አመቻችቶ ማቀበል የቻለ ተጫዋች ነው። እድሜው ደግሞ ገና መሆኑን ስትመለከቱ ገና 22 ዓመቱ ላይ የሚገኝ ተጫዋች ከዚህ በላይ የበለጠ የሚበስል፣ ከዚህ በላይ የበለጠ የሚያድግበትም እድል ስላለው ለባርሴሎና ከዚህም በላይ ማድረግ እንደሚችል ተጫዋቹ ይታመንበታል። ፈርሚን ሎፔዝ ምን አይነት ተጫዋች ነው የሚል ጥያቄ መነሳቱ አይቀርም። ፈርሚን ሎፔዝ በጣም technical የሆኑ quality ዎች ያሉት ምርጥ የአጥቂ አማካይ የሆነ ተጫዋች ነው። Close control የምንለው አለ። ኳስን እግሩ ስር ለጥፎ የሚጫወት፣ በ tight space ኦች ላይ ኳስ ሲገፋ ምቾት የሚሰማው እና ደግሞ between the lines በመስመሮች መካከል ኳስን ማቀበል የሚችል እና ደግሞ ወደፊት ተሻጋሪ ኳሶችን በደንብ የሚያቀብል ተጫዋች ነው። ከዚህ በተጨማሪ ግን የተጫዋቹን quality የበለጠ የሚያጎሉ ነገሮች አሉ። ተጫዋቹ ጎል ጋር ሲደርስ አይናፋር የሚባል ተጫዋች አይደለም። ለማጥቃት በሚንቀሳቀስበት ጊዜ ጥሩ እንቅስቃሴዎችን ለማድረግ የተለያዩ አይነት ቴክኒኮችን የሚጠቀም ተጫዋች ነው። ለምሳሌ ረጃጅም ሙከራዎችን ከርቀት ሲሞክር ልትመለከቱ ትችላላችሁ። ከተከላካዮች ጋር ይሄ take ons በምንለው 1v1 ተጫዋቾችን በሚያገኝበት ጊዜ እንዴት አድርጎ እነዛን ተጫዋቾች ማሸነፍ እንዳለበት፣ እነዛን ተጫዋቾች እንዴት አታሎ ማለፍ፣ dribble አድርጎ ማለፍ እንዳለበት በደንብ ጠንቅቆ ያውቃል። ከዚህም በተጨማሪ tight በሚባሉ space ኦች፣ በጣም በተጠቀጠቁ የተከላካይ መስመር ተጫዋቾች መካከል ኳስን ማቀበል የሚችል ተጫዋች ነው። Even ተጫዋቹ በባርሰሎና የሚያስቆጥራቸውን ጎሎች ወይም ያስቆጠራቸውን ጎሎች ብትመለከቱ አብዛኞቹ ጎሎች በጣም የሚያስገርሙ ወይ ጠንከር ባለ shoot መጥቶ የሚያስቆጥራቸው ጎሎች ናቸው። የግራ እግሩ ጠንካራ ነው። ነገር ግን ደግሞ የቀኝ እግሩም ልክ የግራውን ያክል ጥንካሬ አለው እና ኳሶችን ሲመታ ግብ ጠባቂዎች በፍጹም ሊያገኙት በማይችልበት ቦታ ላይ ነው ኳሱን መትቶ የሚያስቆጥረው እና በውሳኔ ረገድ ተጫዋቹ የውሳኔ አሰጣጥ ላይ ጥሩ quality እንዳለው ይነገርለታል። የ cutback ሩጫዎችን ያደርጋል። እንዲሁ ደግሞ የፍጹም ቅጣት ምት ግብ ክልል ላይ በጥሩ timing፣ በጥሩ የሰዓት አጠባበቅ መገኘት የሚችል ተጫዋች ነው። እንዲሁ ደግሞ diagonal pass ኦችን የሚያቀብል፣ በጣም compact ሆኖ የሚከላከሉ ቡድኖችን ለማስከፈት እንደ ጥሩ አማራጭ አሰልጣኞች ሊጠቀሙበት የሚችሉ ተጫዋች ነው። በእርግጥ በባለፈው የውድድር ዓመት አብዛኛውን ጊዜ ተቀይሮ ወደ ሜዳ የሚገባ አይነት ተጫዋች ነበር በአሰልጣኝ ሃንሲ ፍሊክ ስብስብ ውስጥ። ነገር ግን ደግሞ ያለው energy ካለው ፍላጎት የሚመነጭ እንደሆነና ፊቱ ላይም የሚነበብ እንደሆነ ያስታውቃል። እና የተዳከሙ ተጫዋቾች ሲኖሩ ያው የክለቡ የመሀል ሜዳ ተጫዋቾች እነማ ሊሆኑ እንደሚችሉ ይታወቃል። እነ ፍሬንኪ ዲዮንግ፣ እነ ፔድሪ፣ እነ ጋቪ የመሳሰሉ ተጫዋቾች በባርሰሎና የአማካይ መስመር ላይ ብዙ ጊዜ ሲጫወቱ የምናያቸው ተጫዋቾች ናቸው። Bench ላይ ብዙ ጥሩ አማራጮች ሊኖሯቸው ይችላሉ። ፈርሚን ሎፔዝ አንደኛው ጥሩ አማራጭ ነው። ግን እንደዛም ቢሆን ቅድም እንዳልኩት እነዚህ የሚጠቀሙባቸው የአማካይ መስመር ተጫዋቾች በራሳቸው quality ያላቸው ስለሆኑ እና ደግሞ ፈርሚን ሎፔዝም ገና በእድሜው ገና 22 ዓመቱ ላይ የሚገኝ ተጫዋች ስለሆነ ከዚህ በላይ የበለጠ እንዲበስል፣ የበለጠ matured እንዲሆንም ደግሞ ጭምር ይጠበቅበታል። ባርሰሎና በባለፈው የውድድር ዓመት ውጤት ሲያመጣ አብዛኞቹን ጨዋታዎች መሀል ሜዳ ላይ የተጠቀማቸው እንዲሁ ደግሞ በመሀል ሜዳው ጥምረት ላይ ይዟቸው ሲገቡ የነበሩ አሰላለፎች የቡድኑን ማጥቃት የበለጠ የሚያሳልጡ አይነት ተጫዋቾች ናቸው። እነ ዳኒ ኦልሞ፣ እነ ዲዮንግ እንዲሁ ደግሞ እነ ፔድሪ እዚህ ቦታ ላይ በተደጋጋሚ ጊዜ ሲሰለፉ እንመለከታቸዋለን። ግን ፈርሚን ሎፔዝም ለ rotation squad ን ለማስፋት የሚሆን በጣም አስገራሚ ተጫዋች ነው። አሁን ቼልሲ በኮል ፓልመር ላይ ያለውን የማጥቃት ሸክም መቀነስ የሚፈልግ ከሆነ፣ የ creativity ሸክሙን መቀነስ የሚፈልግ ከሆነ እንደ ፈርሚን ሎፔዝ አይነት በራስ መተማመን ያለው፣ በደንብ creativity ላይ ጥሩ አቅም መስጠት የሚችል ተጫዋችን ወደ ክለቡ ማምጣት ይኖርበታል። በእርግጥ ሌሎች አማራጮች እዛ ክለብ ውስጥ ቢኖሩ ባርሰሎና እሱን ለመልቀቅ ፈቃደኛ ነው ወይ የሚለው ጥያቄ ሁሉንም የሚያነጋግር ነው። ምክንያቱም እንደዚህ አይነት talent ያለው፣ በጣም አቅም ያለው ተጫዋች ባርሰሎና እንዴት በቀላሉ ሊለቅ ይችላል የሚለው ሁሉንም ማነጋገሩ አይቀርም። ባርሰሎና እንደዚህ አይነት ጥያቄዎችን ለመስማት ዝግጁ ነው የሚል መረጃ በዚህ አትሌቲክ በኩል ተመልክተናል። ምክንያቱም ክለቡ እንደምታውቁት ያለፉትን 5 ዓመታት በ financial ችግር ውስጥ የገባ ክለብ ነው። የገንዘብ ሁኔታው አስተማማኝ የሚባል አይደለም። ስለዚህ ይህንን ችግሩን ለመፍታት እንደ ስትራቴጂ አድርጎ ከያዛቸው መፍትሄዎች መካከል አንዱ እዛው homegrown የሚባሉ፣ ከአካዳሚ የወጡ በጣም ጥሩ አቅም ያላቸውን ተጫዋቾች በውሰት ውል አሊያም ደግሞ በቋሚነት ለሌሎች ክለቦች መስጠት ነው። እንደዛ እያደረገ ነው balance sheet ኡን ለማስተካከል ሙከራ እያደረገ የሚገኘው። ያ ደግሞ በተለይም የአካዳሚ ተጫዋቾችን መሸጥንም ጭምር ይጨምራል። በዛው በባርሰሎና ውስጥ እንደምንመለከተው የሆኑ አይነት ነገሮችን ለማስተካከል የሚያደርጓቸው ነገሮች አሉ። Even በክለብ ውስጥ የሚገኙ ተጫዋቾችን squad ኣቸው ውስጥ ለማስመዝገብ፣ በስፔን ላሊጋ squad ውስጥ ለማስመዝገብ አንዳንድ ተጫዋቾችን ከዛ ስብስብ እንዲወጡ ለማድረግ ሲሞክሩ ይታያል። እንደውም ማርክ አንድሬ ተርስቴገንን ወደ squad ኡ ላለመቀላቀል አንዳንድ ጥረቶች እንደነበሩ፣ እነዛ ጥረቶችም ደግሞ ተጫዋቹ ካጋጠመው ጉዳት ጋር ተያይዞ የመጣ እንደሆነ፣ እሱ ከሜዳ የምርቀው ለዚህ ጊዜ ያክል ነው ይላል። ክለቡ ደግሞ አይ ከሜዳ የምትርቀው ለዚህ ጊዜ ያክል ነው ይላል። ምክንያቱም የተጎዳን ተጫዋች ስብስብ ውስጥ ከማካተት ይልቅ በእሱ ቦታ ሌላ ተጫዋች ስብስብ ውስጥ register ማስደረግ ወይም ማስመዝገብ ባርሰሎና የሚመርጠው ጉዳይ ስለነበር ነው። እና አሁን እነዚህን ተጫዋቾች በመሸጥ ነው ብዙ ተጫዋቾችን ወደ squad ኡ መቀላቀል የቻሉት። እነ ዎንቸስ ሸዝኒን፣ ሮኒ ባርዳጊ እንዲሁም የግራ ተመላላሹ ጄራርድ ማርቲንን ያለምንም ጭንቀት እያስመዘገቡ የሚገኙት ከክለቡ የሚለቋቸው ተጫዋቾችም ጭምር እንደሚኖሩ ስለሚታመንና ከዛም በተጨማሪ ክለቡ እንዲህ እያደረገ ነው የክለቡን squad ለማስተካከል ሙከራ እያደረገ ያለው። ስለዚህ እንዲህ ያለውን ነገር በደንብ ማየት ያስፈልጋል። የነ ማርከስ ራሽፈርድንም እንደዚሁ እዚህ ስብስብ ውስጥ ለማካተት ከዚህ ክለብ የለቀቁ ተጫዋቾች አሉ። ለምሳሌ የቡድኑ ግብ ጠባቂ ኢናኪ ፔና በውሰት ወደ ኤልቼ አቅንቷል። ስለዚህ ባርሴሎናም ይህን ነገር አረጋግጦታል፣ የተጫዋቹን ከዛ ክለብ መውጣት በውሰት። እንዲህ ያሉትን ነገሮች የሚያደርገው squad ውስጥ የበለጠ ተጫዋቾች በተረጋጋ መንገድ ተመዝግበው አንድም ተጫዋች ሳይጎል ስራቸውን እንዲሰሩ ለማድረግ ነው። አምና ታስታውሳላችሁ፣ ዳኒ ኦልሞ ከክለቡ ይለቃል አይለቅም ሲባል የነበረው አንድም ተጫዋቹን register ከማድረግ ጋር ተያይዞ፣ ተጫዋቹን ከማስመዝገብ ጋር ተያይዞ በገጠማቸው ችግር ምክንያት ነበር። ስለዚህ ባርሰሎናዎች ይህንን እንደ አንድ መፍትሄ ስለሚቆጥሩት ተጫዋቹን ለመግዛት የሚፈልግ ክለብ ካለ ያንን ጥያቄ ለማዳመጥ ወይም ያንን ጥያቄ ለመደራደር ዝግጁዎች ናቸው። ፈርሚን ሎፔዝ አንድ የሚታወቀው ነገር በሃንሲ ፍሊክ ስር በቋሚነት የሚጫወት ተጫዋች አይደለም። ምክንያቱም እዛ ቦታ ላይ ዳኒ ኦልሞ በጣም በጥሩ ሁኔታ እየተጫወተ ይገኛል። ስለዚህ እዚህ የአጥቂ የአማካይ ቦታ ላይ የሚጫወቱ ሌሎች ተጫዋቾችንም ቢሆን ብትመለከቱ ጥሩ አቅም ያላቸው ተጫዋቾች ስለሆኑ ምናልባት ተጫዋቹ የቋሚነት እድልም ጭምር ለማግኘት ከዚህ ክለብ ለመውጣት ፍላጎት ሊያሳይ ይችላል። አሰልጣኙ ኤንዞ ማሬስካ ተጫዋቹን አናግረውታል። ተጫዋቹን ካናገሩት በኋላ ደግሞ ምን አይነት ምላሽ ነው የሰጣቸው የሚለውን እንግዲህ በቀጣዮቹ ቀናት የምንመለከተው ጉዳይ ይሆናል። በእርግጥ ባርሰሎና ከዚህ ተጫዋች ዝውውር የሚፈልገው ገንዘብ አለ። ያ ገንዘብ ቀላል የሚባል የገንዘብ መጠን አይደለም። ከፍተኛ ገንዘብ ነው ከዚህ ተጫዋች ዝውውር ይፈልጋሉ እየተባለ የሚገኘው። ይሄ መሆኑን ተከትሎ በጣም አስቸጋሪ ሊያደርገው ይችላል ለቼልሲ። ምክንያቱም 60 ሚሊዮን ዩሮ ሲደመር ተጨማሪ ጉርሻ ክፍያዎችን ሊፈልጉ እንደሚችሉ ነው እየተነገረ የሚገኘው። ይህ ደግሞ በዚህ ክለብ ውስጥ ተጫዋቹን ለማስፈረም የሚመጣውን ቼልሲን ምናልባትም ደግሞ ለድርድር የሆኑ ቀናትን ያክል ሊወስድበት ይችላል። አሁን ደግሞ የዝውውር መስኮቱ ሊጠናቀቅ 4 ቀናት ብቻ ናቸው የቀሩት። ስለዚህ እያንዳንዱ ቀናት ስራዎች የሚሰራባቸው ናቸው እንጂ ለማሰቢያ ወይ ለመመካከሪያ ጊዜ ብዙ የሚሰጡ አይደሉም። ስለዚህ ባርሰሎና ተገቢ ጥያቄ ከቀረበለት ተጫዋቹን የማይለቅበት ምንም ምክንያት የለም። ቅድም እንዳልኩት በዛ ቦታ ላይ ብዙ አማራጭ መሆን የሚችሉ ተጫዋቾች አሉ። ቼልሲ ለምንድን ነው ተጫዋቹን የፈለገው የሚለውን ጥያቄ ግን እዚሁ ጋር ማንሳት ያስፈልጋል። ተጫዋቹ versatility ን ለቼልሲ መጨመር ይችላል። ይሄ በብዙ ቦታዎች ላይ መጫወት የሚችል ተጫዋች ነው። ከዛ በተጨማሪ ቅድም እንዳልኩት ኮል ፓልመር ላይ የወደቀውን የአጥቂ አማካይ ሸክም በደንብ ማቃለል የሚችል ተጫዋች ነው። ተጫዋቹ ምን አይነት quality ዎች አለው ብላችሁ ካላችሁ አንደኛ ጥሩ የ game ማንበብ የሚችልበት ክህሎት አለው። ጨዋታዎችን በደንብ ማንበብ ይችላል። ጥሩ ኳስ አቀባይ ተጫዋች ነው። እንዲሁ ደግሞ ከዚህም በተጨማሪ የቡድን አጋሮቹን በጥሩ space እንዲጫወቱ ማድረግ ይችላል። አሁን ኮል ፓልመር እየተጫወተ የምናይበት ነጻነት አለ። ምክንያቱም ተጫዋቹ 10 assist ኦችን ማስመዝገብ ችሏል በባለፈው ውድድር ዓመት በባርሰሎና። ስለዚህ ለቡድን አጋሮቹ provide የሚያደርገው፣ assist የሚያደርጋቸው ኳሶች፣ የግብ ዕድሎች ሊኖሩ እንደሚችሉ ነው የሚጠበቀው። ከዚህ በተጨማሪ የተጫዋቹ የ creative ability፣ የግብ ፈጠራ አቅሙ በጣም ከፍተኛ ነው። ስለዚህ ከርቀት ኳሶችን መሞከር የሚችል፣ ጥሩ ኳሶችን ማቀበል የሚችል ተጫዋች ስለሆነ በላሊጋ በባለፈው የውድድር ዓመት ሲያሳይ ከነበረው ጥሩ ብቃት አንጻር ቅድም እንዳልኳችሁ 10 assist ኦችን በዚህ ቡድን ውስጥ ማስመዝገብ ችሏል ከተጠባባቂ ወንበር ላይ እየተነሳ። ስለዚህ በቋሚነት የሚያጫውተው አሊያም ደግሞ ጥሩ የመጫወት አቅም የሚሰጠው ክለብ ውስጥ የሚገባ ከሆነ ራሱን በደንብ ለማሳየት የሚችል ተጫዋች ነው ፈርሚን ሎፔዝ። ታዲያ አሁን እዚህ የቼልሲ እግር ኳስ ክለብ ውስጥ እንደዚህ የማጥቃት አቅም ያላቸው ተጫዋቾችን ማብዛት ለምንድን ነው የተፈለገው? ብዙ አማራጮች አሉ የሚሉ ጥያቄዎችን ሊያስነሳ ይችላል። ምክንያቱም ፈርሚን ሊሰጣቸው በሚችለው ሚና ልክ ኮል ፓልመር፣ አንድሬ ሳንቶስ፣ ጄሚ ጊቴንስ፣ ቴሪክ ጆርጅ፣ ኤስታቫኦ እንዲሁም ፔድሮ ኔቶ፣ ዡአው ፔድሮ እነዚህ ተጫዋቾች ፌርሚን ሎፔዝ ሊሰጣቸው የሚችሉትን አገልግሎቶች መስጠት የሚችሉ ተጫዋቾች አሉ። አሁን ደግሞ አሌሃንድሮ ጋርናቾ ይህንን ስብስብ ይቀላቀላል ተብሎ የሚጠበቅ ተጫዋች ነው።
እናም ፈርሚን ሎፔዝ ሲመጣ የሆነ የሚደፍነው ቀዳዳ እንዲኖር አይደለም እዚህ ቡድን ውስጥ እንዲመጣ የተፈለገው። ከምንም ነገር በላይ የተሻለ አማራጭ መሆን የሚችል፣ ጥሩ የማጥቃት mind ያለው፣ ጥሩ የማጥቃት ህሳቤ ያለው ተጫዋች ነው እዚህ ክለብ ውስጥ የሚመጣው። ምክንያቱም የማጥቃት አማራጮችን የበለጠ ባበዛችሁ ቁጥር ቼልሲ ደግሞ ከግብ ፈጠራዎቹ ረገድ በፍጹም የማይቸገር፣ ተጠባባቂ ወንበር ላይ ዞር ሲል ብዙ አማራጮችን የሚያገኝበትና ጥሩ ጥሩ አማራጮችንም ደግሞ ሊጠቀም የሚችልበትን እድል ይሰጣል። በባለፈው ዓመት ኮል ፓልመር ያልነበረባቸው ጨዋታዎች ነበሩ። አንዳንዶቹ ላይ ቼልሲ ጥሩ ነበር፣ አንዳንዶቹ ላይ ደግሞ ጥሩ አልነበረም። አሁን በኮል ፓልመር ላይ ይሄ ቡድን ጥገኛ ከሚሆን ይልቅ ለምሳሌ በ6 ቁጥር ቦታ ላይ እነ ሮሜዮ ላቪያ፣ ኤንዞ ፈርናንዴዝ፣ ሞይሴስ ካይሴዶ የመሳሰሉ አማራጮች አሉ። ግን በትክክል typical በሆነው በኮል ፓልመር ቦታ ላይ ቼልሲ ምን አይነት አማራጮችን ሊጠቀም ይችላል? ኮል ፓልመርን ለማሳረፍ ቢፈልግ፣ ለኮል ፓልመር ተጨማሪ የእረፍት ደቂቃዎችን መስጠት ቢፈልግ፣ ወይ ተጫዋቹ ጉዳት ቢያጋጥመው ለአንድ ለሁለት ጨዋታዎች ወይም ለሆነ ጊዜ ከሜዳ እንኳን ቢርቅ ይህንን ተጫዋች በደንብ ተክቶ የሚጫወት ተጫዋች ቼልሲ ይፈልጋል። ከምንም ነገር በላይ ደግሞ squad ን rotate ማድረግም በጣም አስፈላጊ ነገር ነው። ቼልሲ ባለፈው ጨዋታ ላይ እንደተመለከትነው ከዌስትሃም ጋር ሲጫወት 5-1 በሆነ ውጤት ጨዋታውን ሲያሸንፍ ያን ያክል የተፈተነበት ጨዋታ አልነበረም። ነገር ግን አሁን በአውሮፓ ቻምፒዮንስ ሊግ ትልልቅ የሆኑ ተጋጣሚዎችን የሚገጥምባቸው የጨዋታ መርሃ ግብሮች ይኖራሉ። ቼልሲ ከባርሴሎና፣ ቼልሲ ከባየር ሚዩኒክ ከመሳሰሉ ተጋጣሚዎቹ ጋር ይጫወታል። ከዛ ደግሞ እያንዳንዱ ቦታ ላይ specific የሆኑ ተጫዋቾች ሊሰለፉ ይችላሉ። ለምሳሌ ጄሚ ጊቴንስ አብዛኛውን ጊዜ በግራ መስመር ላይ የሚጫወት ተጫዋች ነው፣ dribbler ነው። ፌርሚን ሎፔዝ ግን በዚህ በኮል ፓልመር ቦታ ላይ በደንብ መጫወት የሚችልና አሰልጣኙ ሲፈልጉ በቋሚነት አሊያም ደግሞ ከተጠባባቂ ወንበር ላይ አስነስተው ሊያስጀምሩት የሚችሉት አይነት ተጫዋች ነው። ስለዚህ ቼልሲ አሁን ይሄ ማጥቃት የሚችሉ አይነት ተጫዋቾችን ብዙ አይፈልግም። ምክንያቱም እዛ ቦታ ላይ እነ ዦዋ ፔድሮ፣ እነ ሊያም ዴላፕ የመሳሰሉ ተጫዋቾች አሉት። ነገር ግን ደግሞ የፈርሚን ሎፔዝ እዚህ ቡድን ውስጥ መምጣት የማጥቃት አቅሙን የበለጠ እንደሚጨምርላቸው ይታመናል። ስለዚህ ይህ ተጫዋች እዚህ ክለብ ውስጥ እንዲመጣ የተፈለገበት ትልቁ ምክንያት የማጥቃት squad ኡን የበለጠ ለማጠናከር፣ በተለይ አማካይ መስመር ላይ ጥሩ ጥሩ አማራጮች እንዲኖሯቸው ከማድረግ አንጻር ነው። በእያንዳንዱ ክለብ ውስጥ አሁን ጥሩ ጥሩ የአማካይ መስመር ተጫዋቾች አሉ። ሊቨርፑል ውስጥ ብትሄዱ እነ ፍሎሪያን ቨርትዝ እንዲሁ ደግሞ እነ አሌክሲስ ማካሊስተር አይነት ጥሩ አቅም ያላቸው ተጫዋቾችን ታገኛላችሁ። አርሰናል ውስጥ እነ ማርቲን ኦዴጋርድ እንዲሁ ደግሞ እነ ኤቤሬቺ ኤዜ አይነት ተጫዋቾች ይኖራሉ። በማንቸስተር ሲቲ ቤትም ደግሞ እንደዚሁ አይነት ተጫዋቾች ይኖራሉ፣ በመስመር ማጥቃትም የሚጫወቱ፣ የአማካይ መስመር ላይ መጫወት የሚችሉ። ስለዚህ squad ን ማጠናከር በቻምፒየንስ ሊግ ውድድር ላይና በእንግሊዝ ፕሪምየር ሊግ እንዲሁም በውስጥ ውድድሮች ላይ ለሚደረጉ ጨዋታዎች ክለቡን የበለጠ ውጤታማ እንዲሆን ይረዳዋል። እናም ለዛ ነው ቼልሲ አሁን እንደዚህ አይነቱን ዝውውሮች ለማድረግ ከፍተኛ እንቅስቃሴ እያደረገ የሚገኘው እንጂ ቋሚ 11 ውስጥ ጥሩ አማራጭ መሆን የሚችሉ ተጫዋቾች አሉ። እንዲሁ ደግሞ ማጥቃቱም ላይ የተሻለ አማራጭ መሆን የሚችሉ ተጫዋቾች አሉ። ግን squad ኡን የበለጠ ለማተለቅ፣ ላቅ ባለ ሁኔታ የውድድር ዓመቱን ለመቅረብ፣ በእያንዳንዱ ውድድር ላይ በቻምፒየንስ ሊግ እና ፕሪሚየር ሊግ፣ በካራባኦ ካፕ እና በኤፍኤ ካፕ ላይ ውጤታማ ሆኖ ለመቅረብ ነው እንዲህ አይነቱ ዝውውር አስፈላጊ የሚሆነው። አሁን ደግሞ ጋርናቾ እዚህ ስብስብ ውስጥ ይቀላቀላል። ዣቪ ሲሞንስን ለማስፈረም ሞክረው ነበረ። አሁንም ቢሆን እስከ መጨረሻው ድረስ ሊታገሉ ይችላሉ። ከዚህ በተጨማሪ ግን እዚህ ክለብ ውስጥ አሁን ዣቪ ሲሞንስ ባይኖር እንኳን ወደ ቶተንሃም ስፐርስ ቢያመራ ፈርሚን ሎፔዝን ማምጣት ክለቡን የበለጠ ያሻሽለዋል እንጂ የሚጎዳው አይነት ዝውውር አይሆንም። ምክንያቱም ተጫዋቹ 22 ዓመቱ ላይ ነው የሚገኘው። ከዚህ በኋላ ቢያንስ እስከ 10 ዓመታት ድረስ በጥሩ ብቃት መጫወት የሚችል ተጫዋች ነው። ቼልሲ ደግሞ ለተጫዋቾች ረጃጅም ኮንትራቶችን የሚሰጥ ቡድን ስለሆነ በዚህ ደረጃ ሲጠቀም ልንመለከት እንችላለን። እና ለማንኛውም ፈርሚን ሎፔዝ እንዲህ አይነት ተጫዋች ነው። የዝውውር መስኮቱ ሊጠናቀቅ 4 ቀናት ብቻ ይቀሩታል። በዚህ የዝውውር ጊዜ ላይ ቼልሲ ተጫዋቹን ያስፈርመዋል ወይስ ደግሞ እዛው ባርሴሎና ውስጥ ይቆያል የሚለውን ነገር አብረን እንመለከታለን። ነገር ግን ምናልባትም ወደ ቼልሲ ቢመጣ በጣም አስገራሚ የሚባል ዝውውር ሊሆን እንደሚችል እርግጠኛ ሆኖ መናገር ይቻላል።